ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ የዩቱባችን ተከታታዮች እንደምን ሰነበታችሁ? ይህ በፍቅርና በስነ ልቦና ጉዳይ ዙሪያ የተለያዩ መረጃዎችን ወደ እናንተ የምናቀርብበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ፕሮግራማችን እንግዲህ ዛሬ ለየት ያለ ርዕስ ነው ይዤላችሁ የመጣሁት። ስለ ወሲብ እናወራለን። እንግዲህ እንደኛ ሀገር ባህል እንዲሁም ያደግንበት ማህበረሰብ ሃይማኖታችንም ብዙ ጊዜ ስለ ወሲብ አይወራም፣ ወይም ደግሞ ስለዚህ ነገር ሲወራ እንደ ነውር ነው የሚቆጠረው። ነገር ግን የፍቅር ወይም ደግሞ የትዳር ህይወታችን የተሳካ ከሚያደርጉ ነገሮች መካከል አንደኛው ወሲብ ነው። ወሲብ እንግዲህ የተፈጥሮ ስጦታ ነው፣ በአግባቡና ህግና ስርዓቱን ጠብቆ ሲፈጸም ማለት ነው። የእኛም የቻናላችን ዓላማ ልቅ የሆነ ወሲብን የሚያበረታታ አይደለም። ነገር ግን የፍቅር ህይወት ወይም ደግሞ የትዳር ህይወታችንን የተሳኩ ከሚያደርጉ ነገሮች መካከል አንደኛው ወሲብ ነው። ስለዚህ እኛ የምንሰራው በፍቅር ወይም ደግሞ በትዳር ውስጥ ላላችሁ ብቻ መሆኑ ተገንዘቡልኝ ውድ ተመልካቾቼ። እንግዲህ ወሲብን የተሳካ ለማድረግ ብዙ ማሟላት ያለብን ነገሮች አሉ። አውቀንም ቢሆን ሳናውቅ የምንሰራቸው ደግሞ ስህተቶች አሉ። እነዛ ነገሮች ደግሞ የተጓዳኛችንን ስሜት በጣም በመጉዳት ከሱ ጋር ያለን ወይም ደግሞ ከእሱ ጋር ያለሽን ነገር እንዲሻክር ያደርጋል። ከነዚህ መካከል እንግዲህ አንድ ባንድ እየነቀስን እናወራለን። የተወሰነ ጊዜ አብረን እንቆያለን ማለት ነው። አንደኛው እንግዲህ እሱ ወይም እሷ ለወሲብ ዝግጁ መሆኗን ማወቅ አለብን። እኛ ስለፈለግን ብቻ ሳይሆን ወሲብ በአካል ብቻ የሚፈጸም ወይም የሚከወን ነገር አይደለም። ለዛ ነገር አእምሮው ዝግጁ መሆን አለበት፣ ወይም ደግሞ ሀሳቧ አእምሮዋ ለዛ ለወሲብ ዝግጁ መሆን አለባት። ያን ነገር ማወቅ አለባቸው። ለምሳሌ እህቴ ወሲብ ወይም ደግሞ ይህን ነገር ፍቅር ለመስራት ፈልጋ እሱ ግን ጥሩ mood ውስጥ ካልሆነ እሷ የፍቅር ቅድመ ሁኔታዎችን እያሳየች ለመሳም ለመነካካት በምትፈልግበት ሰዓት እስኪ ተይኝ ምናምን ሊል ይችላል። ምክንያቱም እሱ ያለበት mood ለዛ የሚያበቃው ስላልሆነ ማለት ነው። ለዚህ እንደዚህ አይነት ነገር ካለ እሷም ቢሆን አንተ መረዳት መጀመሪያ ከዛ ከገቡበት mood እንዲወጡ ማድረግ ይኖርብናል ማለት ነው። አለበለዚያ ደስተኛ ሳይሆኑ ነው የሚያደርጉት። ይህን ካደረግን በኋላ ብዙ ጊዜ ወንዶች ላይ የሚታይ ስህተት አለ። ይሄ ፈጠን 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 ብለን ወደ ገደለው ነው የምንገባው። ይሄ ነገር ደግሞ ሴቶችን በጣም አያስደስትም። ምንድነው ሴቶች እንደ ሸክላ ድስት ናቸው፣ ወንዶች ደግሞ እንደ ብረት ድስት። የወንዶች ስሜት ቶሎ ነው፣ በቃ ድስት ሲጣድ ወዲያውኑ ይፈላል። ልክ ስናወርደው ይቀዘቅዛል። ሸክላ ድስት ግን ቶሎ እንትን አይልም፣ አይግልም ወይም ደግሞ አይሞቅም። ካወረድነው በኋላ ግን ሽሮ ሲንተከተክ ሁሉ እናያለን አይደል? ልክ የሴቶችና የወንዶች ስሜትም ተመሳሳይ ነው። እኚህ ሁለት ተቃርኖ ያላቸውን ስሜቶች በአንድ ላይ ማስኬድ መቻል ነው እንግዲህ ፍቅርን ወይም ደግሞ ወሲብን የተሳካ የሚያደርገው። ስለዚህ ምንድነው ማድረግ ያለብህ? እኛ ወንዶች በጣም መፍጠን የለብንም። ሴት ልጅ ቶሎ አትነቃቃም ወይም ቶሎ ስሜት ውስጥ አትገባም። ስለዚህ ምን ማድረግ አለብን? ይሄ ቅድመ ወሲብ የሚባለውን ነገር በደንብ ማድረግ አለብን። ወሲብ በራሱ እኮ አስደሳች የሚሆነው ወሲቡ ብቻ አይደለም፣ ከዛ በፊት ያለውን ነገር በደንብ መጠቀም አለብን። ወንዶች ብዙ ጊዜ የምንሰራው ስህተት ይሄ ነው። ሳም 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 አድርገን ወደ ገደለው እንገባለን። ይሄ መሆን የለበትም። በሚገባ መሳሳም፣ ፍቅር መሰጣጣት፣ መተሻሸት፣ መተቃቀፍ፣ ያንን ነገር ማድረግ በጣም ያስፈልጋል። ምክንያቱም ይሄን ነገር በምናደርግበት ሰዓት ሴቷ የፍቅር ውስጥ ትገባለች ወይም ስሜት ውስጥ ትገባለች። በዛ ሰዓት አእምሮዋም ሰውነቷም ለፍቅር ዝግጁ ይሆናል ማለት ነው። በዛ ሰዓት ወሲብ የምትፈጽምበት አካል እርጥበትን ያመነጫል። ወሲብ በምንፈጽምበት ሰዓት ደግሞ ድርቀት ስለማይኖር፣ friction ስለማይኖር፣ pain አይኖረውም፣ ህመም አይኖረውም። የተሳካ ወሲብ እንፈጽማለን። በዚህ አይነት በወሲብ ወቅት ደግሞ ሳናውቅ የምንሰራቸው ስህተቶች አሉ። የእሷን ስሜት ጠብቆ መሄድ መቻል አለብን። ነገር ግን ይህ ፍቅር ውስጥ ወይም ደግሞ ወሲብ በምትፈጽሙበት ሰዓት ላይ ስለሌላ ነገር ማውራት የለባቸውም። እሷንም ቢሆን እንዴት ነው ተመቸሽ፣ ጨረሽ፣ እንደዚህ እያልክ አትጠይቅ፣ አስፈላጊ አይደለም። ምክንያቱም እሷን ከ mood ነው የሚያስወጣት። እሷን መረዳት አለብህ። በእንቅስቃሴዋ በምታደርጋቸው ለአንተ በምትሰጥህ ፍቅር ስሜቷን መረዳት መቻል አለብህ። ስለዚህ የሁለታችሁንም ስሜት እኩል የስሜት ጣሪያ ላይ ማድረስ መቻል ይኖርባቸዋል። ሌላው ድህረ ወሲብ ነው። ወሲብ አድርጋችሁ ከጨረሳችሁ በኋላ በቃ ጨረስክ፣ ብድግ ብለህ ወደ ሻወር ቤት፣ ካልሆነ ደግሞ ጀርባህን ሰጥተህ መተኛት። ይሄ በጣም ወሲብን የተሳካ አያደርገው። ምንድነው ማድረግ ያለባቸው? በስርዓት ፍቅርን ከተቋደሳችሁ በኋላ ቶሎ አትነሳ።
በተለይ ወንዶች እቀፋት፣ ደረታችሁ ላይ አስቀምጡና ልብ ትርታችሁ እርስ በራሱ ያውራ። ተመሰጋገኑ፣ ዝም በሉ ለትንሽ ደቂቃ ማለት ነው። ይሄ ህፃን ልጅ ወይም ደግሞ አልቅሶ አልቅሶ መጨረሻ ላይ ብሎ ይወጣለታል አይደል? ልክ እንደዛ። ወይም ደግሞ ስቃችሁ ስትጨርሱ የሚሰማችሁ ደስታ አለ አይደል? እሱን ደስታ እስከምታጣጥሙ ድረስ አረፍ በሉ፣ ተቃቀፉ፣ ፍቅር ተሰጣጡ። ይሄ ራስ ወዳድነት የሆነ ስሜት ወይም ደግሞ ተግባር እዛ ላይ ማሳየት የለብንም። ልክ ወሲብ እንደጨረስን ብድግ ብለን ወደ ሻወር ቤት ወይም ደግሞ ጀርባ ሰጥተን መተኛት የለብንም። ይሄ አንደኛው። ሁለተኛው ደግሞ ይሄ porn ፊልም ላይ ወይም ደግሞ መጽሐፍት ላይ ያየኸውን፣ ያነበብከውን ወይም ያየኸውን ልተግብር አትበል። ይሄ አስፈላጊ አይደለም። ያ ቢዝነስ። ይሄ እቺ ልጅ ግን ፍቅረኛ ነች ወይም ደግሞ የትዳር አጋርህ ነች። ልክ እዛ ጋር እንዳየኸው፣ መጽሐፍ ላይ እንዳነበብከው ካልጠፈጠፍኩሽ፣ እንዲህ ካላረኩሽ፣ እንደዚህ ካልሆንሽልኝ ማለት የለብህ። ወሲብ ህግና ስርዓቱን ጠብቆ ሲካሄድ አሪፍ ነው። በተለይ እንደኛ ሀገር ባህልና ሃይማኖት አንጻር ምንድን ነው የወሲብ ህግ ያላችሁ እንደሆነ ተፈጥሯዊ ህጉን መጠበቅ አለበት። በቃ ይሄን ለእናንተ አልነግራችሁም። በቃ ተፈጥሯዊ የሆነ ወሲብ መፈጸም አለብን። ከዛ ውጭ ያሉትን እነዚህ የምናያቸውን አልባሌ ወይም አላስፈላጊ ነገሮችን ለመተግበር መሞከር በጣም ጥሩ አይደለም። አንቺ ከዚህ በፊት የነበረው ፍቅረኛሽ ወይ or ባልሽ ይህን ነገር የሚያደርግ ከሆነና አንቺም accept አድርገሽው ወደሽው ከሆነ፣ ይሄኛው ደግሞ የማይፈልግ ከሆነ እንደዛ እንዲያደርግ አታስገድጂው። ስለዚህ እነዚህን ነገሮች ወይም ፊልም ላይ or መጽሐፍ ላይ ያየናቸውን ነገሮች በሙሉ ለመተግበር ማሰብ የለብንም። ይሄም ፍቅርን ወይም ደግሞ ወሲብን የተሳካ እንዳይሆን ከሚያደርጉና እንዳይደሰቱ ከሚያደርጉ ነገሮች መካከል ዋነኛው ነው። ሶስተኛው እርቃኗን ስታያት አላስፈላጊ አስተያየቶችን አትስጥ። አሞጋግሳት፣ አድንቃት። ነገር ግን ለምሳሌ እርቃኗን ስታያት ቦርጭ አውጥታ ይሆናል። ከዛሬ በልብስ ምናምን ተደብቆ ያላየኸው፣ አንቺ ምንድን ነው ቦርጭሽ? ሆድሽ እኮ ተንጠለጠለ። እንደዚህ አይነት አስተያየት አይሰጥም በፍጹም። ከስታ ሊሆን ይችላል። አንቺ ምን ሆነሽ ነው እህል አትበይም እንዴ? እኔ እኮ እስከዛሬ አላየሁሽ፣ አጥንትሽ እኮ ይቆጥ፣ እንደዚህ አይባልም። እስከዛሬ ድረስ ያየኸውን ትንሽ ጠባሳ ካለባት ይሄ ጠባሳ ያድጋል እንዴ አንቺ እኔ እስከዛሬ እንዲህ መሆኑን አይባልም በፍጹም። ማለት እንኳ ቢኖርብህ በዛ ሰዓት አይደለም። በኋላ እኮ ቀስ ብለህ ያ ነገር ካሳሰበህ ወይ ሰውነቴ እየጨመረ ነው፣ በቃ ስፖርት መጀመር አለብኝ ምናምን ብትላት፣ ኧረ በእናትህ እኔም እኮ ሰሞኑን በጣም ምናምን ብላ እሷ ራሱ ያንን ነገር እንድታደርገው መንገድ መስጠት አለብህ እንጂ በፍጹም ማለት የለብህም። አንቺም ብትሆኚ ወይ ቦርጮ ዛሬማ እንዲህ ሆነሃል ደግሞ ምናምን አይ አይባልም በፍጹም። እዛ ውስጥ እያላችሁ ስሜቷን በፍጹም የሚያቀዘቅዝ ነገር በፍጹም መናገር የለባችሁም። ለእናንተ ላይመስላችሁ ይችላል፣ እና እነሱን ግን completely ከዛ mood እንዲወጡ ታደርጓቸዋላችሁ። ስለዚህ አላስፈላጊ የሆነ አስተያየት እርቃኗን ስታያት ወይም ስታዩ አላስፈላጊ የሆነ አስተያየትን መስጠት የለብንም። ሶስተኛው ይሄ ነው። አራተኛው የማትወደውን ነገር በፍጹም አታድርጉ። በተለይ ወንዶች ለምሳሌ እርቃኗን ቁማ ማየት ልትፈልግ ትችላለህ። እሱን ደግሞ የምትፈራ ከሆነ አታስገድዳት። አንዳንድ ሴቶች አሉ መብራት ካልጠፋ የሚሉ፣ ብርድ ልብስ ውስጥ ካልገቡ የማያደርጉ አሉ። ትፈራለች። Just በቃ አክብርላት። አንተን ደግሞ መብራት ሳይጠፋ ማድረግ አንተን ሊያስደስት ይችላል። ነገር ግን ይቺ ሚስትህ ነች ወይም ደግሞ ፍቅረኛ ነች። ስለዚህ ምን ማድረግ አለብህ? ቀስ እያለች እኮ አንተን ስትለምድህ፣ በደንብ ስትግባቡ ማለት ነው ትለምደዋለች። እስከዛ ጊዜ ግን፣ እስከዛ ድረስ ግን ማትፈልገው ማትወዳቸው ነገሮች ካሉ አድርጊ ብለህ ማስገደድ የለብህ። ምክንያቱም ልትሰጥህ ያሰበችውን ወይም ደግሞ ልትሰጥህ የተዘጋጀውን ፍቅር እንዳታገኝ ያደርግሃል። ስለዚህ በፍጹም እነዚህ አይነት ነገሮችን ማድረግ የለብንም ማለት ነው። አምስተኛው እና የመጨረሻው ራስ ወዳድ አለመሆን ነው። እንግዲህ አንድ ጽሁፍ ላይ እንዳነበብኩት የምስራቅ አፍሪካ ሴቶች still እየተጎዱ ነው ይላል፣ በወሲብ ዙሪያ ማለት ነው። ምክንያቱም እንደኛ ሀገር እንዲህ አይነት ፕሮግራሞች መተላለፍ እንዲሁም መጽሐፍቶችን በማንበብ ግንዛቤያችን እየጨመረ መጥቷል በእርግጥ። ነገር ግን አብዛኛው የማህበረሰባችን ወደ ክፍለ ሀገር ነው የሚኖረው እና ስለ ወሲብ ያላቸው ግንዛቤ እምብዛም ነው። ስለዚህ ወንዶች ምንድን ነው የሚያደርጉት? ሴቶች የእነሱ መጠቀሚያ እንደሆኑ ብቻ ነው የሚያስቡት። ሴቶችም የወንዱን ስሜት ብቻ ነው የምታስተናግደው። እሱ ሲፈልግ ብቻ ነው ወሲብ የሚፈጽሙት። የእሷ ስሜት በፍጹም ከግንዛቤ ውስጥ አያስገቡትም ማለት ነው።
እኛ ጋም ይሄ ነገር በብዛት ይታያል። ምንድነው ይሄ ራስ ወዳድነት? አንተ ስትፈልግ ብቻ ታደርጋለህ፣ የእሷ ትፈልግ አትፈልግ ምንም ደንታህ አይደለም። ይሄ ራስ ወዳድነት ነው። ሌላው ደግሞ ምንድነው? ለምሳሌ ማታ ስራ ውላ ደክሟት ሊሆን ይችላል። አንተ 6 ሰዓት ላይ ተነስተህ ወሲብ መፈጸም ትፈልጋለህ። እሷ ደግሞ በዛው mood ውስጥ ሆና ደስተኛ የሆነ ወሲብ ወይም ደስ የሚል ወሲብ ልታደርግ አትችልም። ስለዚህ ያንን እንድታደርግ የምታስገድዳት ከሆነ ለአንተ ያላት ፍቅር ጥሩ አይሆንም። ምናልባት ባሏ ስለሆንክ ወይም ፍቅረኛዋ ስለሆንክ አንተን ለማስደሰት ስትል ብቻ ልታደርገው ትችላለች። ነገር ግን እሷ ደስተኛ አይደለችም። ይሄ ደግሞ ራስ ወዳድነትን ያሳያል ማለት ነው። አንተ ፍቅረኛ ነች፣ የትዳር አጋርህ ነች። በዛ ሰዓት አንተ ባታደርግ፣ ለእሷ ስትል ብታድር፣ አንድ ቀን ብትውልስ ምን የሚጎልብህ ነገር አለ? ምን ሳታገባ ስንት ዓመት ቆይተህ የለ እንዴ? አንድ ቀን ስታድር ምን እንደ ስካር አናት ላይ ወጥቶ አዙሮ አይደፋህ? ስለዚህ ምንድነው ይሄ ራስ ወዳድነትን ነው የሚያሳይ። ለዚህ ማድረግ የለብንም በፍጹም። ሌላው ልክ መጀመሪያ ላይ አንስቼዋለሁ፣ ወሲብ ከፈጸምን በኋላ ጀርባ ሰተን የምንተኛ ከሆነ በጣም ደስ አይልም። ምክንያቱም እሷ አለመፈለግ ወይም ደግሞ ደስታን አታገኝም። ስለዚህ ይሄ በወሲብ ላይ ራስ ወዳድነት ወይም የራስን ስሜት ብቻ መጠበቅ እጅግ በጣም ጥሩ አይደለም፣ ፍቅራችንንም ያሻክረዋል ማለት ነው። ውድ ተመልካቾቻችን የዛሬውን በዚህ አበቃው። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። እንግዲህ ቪዲዮውን ከወደዳችሁት ወይም ደግሞ ለሌሎች እንዲደርስ share አድርጉ፣ እናንተን አይጎዳም፣ እኛን ስለሚጠቅመን subscribe አድርጉልን። ከወደዳችሁት like አድርጉ። ይሄ ቢቀነስ ቢጨመር የምትሉት ነገር ካለ ደግሞ comment ላይ ጻፉልኝ። ሀሳብ አስተያየቶቻችሁን እያየው በቀጣይ ደግሞ ፕሮግራሞችን ይዤላችሁ እመጣለሁ። አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። ፍቅር ይብዛላችሁ፣ ስራችሁ የተባረከ ይሁን። መልካም ጊዜ፣ መልካም ቆይታ።